አቶ መገርሳ ባልቻ የአምቦ ከተማ ነዋሪ ናቸው። አቶ መገርሳ በአገር አቀፉ ምርጫ ዲሞክራሲያዊ መብታቸውን ለማስከበር የምርጫ ካርዳቸውን በወቅቱ ነበር የያዙት። ድምፅ ለመስጠትም ቀጣዩን ሰኞ ዕለትን በጉጉት እየጠበቁ ነው።
በጣም ተዘጋጅቻለሁ። እንደው ቀኑ እስከሚደርስ እየቸኮልኩ ነው። በጣም ደስ የሚል ነው።
ሌላው የከተማዋ ነዋሪ አቶ ተስፋዬ አደባም ምርጫው በሰላም እንዲካሄድ የሁሉም ሰው ሚና አስፈላጊ ነው ባይ ናቸው።
በእኔ በኩል የሚመኘው በቃ ምርጫ የሚመርጠውን ተዘጋጅቼ ሌላውም እንደኔውም በሰላም በሰላም እንዲካሄድ፣ ምርጫው በሰላም እንዲካሄድ ነው የሚፈልገው።
በከተማው ምርጫው ያለ ስጋት እንዲካሄድ ህብረተሰቡ ከጸጥታ አካላት ጋር ተቀናጅቶ እየሰራ መሆኑንም የአምቦ ከተማ ደህንነትና ጸጥታ ጽሕፈት ቤት ኃላፊ አቶ ባይሳ ሁሴን ተናግረዋል።
የፖሊስ community አለ። ወጣቱ ደግሞ የዚህ community አባሎች አሉ። እነዚህ በብሎክ የተደራጀ የ community አባል አሉ። እነዚህ የ community አባሎች ከጸጥታ አካል ጋር ሆኖ የአካባቢውን ጸጥታ ይጠብቃሉ ማለት ነው። ስለዚህ ይህ ምርጫ ላይም ተሳትፎ ምርጫው ሰላማዊና ዲሞክራሲያዊ እንዲሆን የእነሱ ትብብር ተሰርቶበታል። እነሱም እያገዙን ነው ማለት ነው።
እስካሁን በነበረው የምርጫ ሂደት የምዝገባና ቅስቀሳ ወቅትም የተፈጠረ የጸጥታ ችግር አለመኖሩን ነው አቶ ባይሳ የገለጹት።
የስድስተኛ ሀገራዊ ምርጫ ከምዝገባው ጀምሮ በከተማችን ውስጥ በሰፊ ሲካሄድ ነበረ። ይሄ ሲደረግም ያለምንም ጸጥታ ያለምንም የጸጥታ ችግር ምዝገባዎች ከዛ ደግሞ ቅስቀሳ ሲደረግ ነበረ። አሁንም ህዝቡ ይህንን ምርጫ በጉጉት እየጠበቀ ነው ማለት ነው። ስለዚህ አሁን በከተማችን ምንም አይነት የዚህ ምርጫ ስጋት የሚባል ነገር ምንም የለም።
በአምቦ ከተማ በቀጣዩ ሰኞ በሚደረገው ምርጫ ድምፅ ለመስጠት መዘጋጀታቸውን ነዋሪዎች ገልጸዋል።